መዝናኛ ስናነሳ በአፋችን የማይጠፋው የቴሌቪዥን ጣቢያ የኢትዮጵያ ቴሌቪዥን ነበር። ዛሬም በዘመን ድልድይ ተሻግሮ እንደ ትላንት የመዝናኛችን ምርጫ ለመሆን ባሉት የቴሌቪዥን ጣቢያዎቹ አዳዲስ ተከታታይ ድራማዎችን ይዞ ብቅ ብሏል።
ለብዙዎቹ ከህዝብ ጋር እንዲገናኙ በር የከፈተ ፈርቀዳጅ ተቋም ነው የኢትዮጵያ ሬዲዮ፣ የኢትዮጵያ ቴሌቪዥን። አሁን ደግሞ አንጋፋ ሆኖ አርጅቶ እንዳይሞት ዘመኑን በሚመጥን መልኩ ከዘመኑ የሚዲያ ቴክኖሎጂ እድገት ከማህበራዊ ሚዲያው ጋር የሚዲያ landscape በጣም በፍጥነት እየተቀያየረ ነው። ከዚህ ዘመኑ ከደረሰበት የሚዲያ ቴክኖሎጂ እና የይዘት የአቀራረብ እድገት ጋር የሚመጣጠን በዚህ ውስጥ ተወዳድሮ ጥሩ ይዘት ጥሩ አቀራረብ የሚያመጣ ሚዲያ እንዲሆን በርካታ ስራ እየሰራ ነው።
በሞት ፍርድ ቅጣቱ።
ተቃውሞ አለኝ ክቡር ፍርድ ቤት።
ዋሬ ባልቻ።
ባልቻ ሳፎ።
ዘበኛ ሲባል ድሮ ምን አይመቸኝም። ምድር አሽቄ።
እንደፈለጋችሁ ስድብ እኮ ደሞዛችን ነው።
ለሚወደን ውይ መጡ ነይ ነይ ሲባል አልቋል። እህ እነዚህ ሲል አልቋል። እንደዚህ አይነት ስራዎች ናቸው ያሉት። ለሚወደንም ደግሞ ይሄ ነገር አይሆንም ብሎ ለሚልም ሳናንዛዛ እጥር ምጥን ያሉ ነገሮችን ግን በዕለት ተዕለት እንቅስቃሴዎቻችን ውስጥ የምናያቸውን ነገሮች ገልበጥ አድርገን ፈገግ እንድንልባቸው የተሰሩ ስራዎች ናቸው። እኛ ይህን ሞክረናል። አግዙን፣ ተቹን፣ አርሙን፣ አበረታቱን።
ሰላም ጤና ይስጥልኝ። ደሬ ሾው።
ትፈልጊያለሽ አትፈልግም የሚል አለ። ምን ይሰራልሻል? አልፈልግም።
ሂርኮ የኦሮምኛ ቃል ነው። በኦሮምኛ ሂርኮ ወደ አማርኛ ሲተረጎም መደገፍ፣ ምርኩስ፣ ድጋፍ የሚል አይነት መልእክት የያዘ ነው ሂርኮ ማለት። እና more of sitcom ኣችን ወደ 60% የሚሆነው ወጣቶች ላይ እና የወጣቶች የአኗኗር ሁኔታ ላይ የሚያጠነጥን sitcom ድራማ እንደመሆኑ ወጣቶቹን እንደ ድጋፍ፣ ምርኩዝ እንደመሆን፣ እንደማሻገር፣ እንደ መደገፍ አይነት ሰፋ ያለ መልእክት በውስጡ ያዘለ ይሆናል። ሌላኛው ሂርኮ ደግሞ ሂሪኮ የሚል የተደበቀ መልእክት አለው በኦሮምኛ። ሂሪኮ ማለት ደግሞ በአማርኛው መቆረስ፣ ማካፈል፣ መስጠት የሚለውን መልእክት በውስጡ ያዘለ ነው ሂርኮ። በሶስተኛ ደግሞ ሂርኮ ማለት ሂሪያኮ የሚለውን አጠር ያለ ቃል ይወስዳል። ሂሪያኮ ማለት ወዳጄ፣ ጓደኛዬ እንደማለት ነውና ሂርኮ ስለዚህ በአጠቃላይ ሂርኮ ነው።
Anaaf hiriyaadha. Ati hiriyaa kooti. Jechi hiriyaa koo jedhu yeroo gabaabatu hirkoodha.
አንድ ጊዜ አንድ ብሬማን የሚባል ሰው የአጭር ተውኔት ጻፍልኝ አለኝና ጻፍኩለት። ማን ነው የሚሰራው ስለው ፀሐይ ዮሐንስ አለኝ። ለአንድ አመት ባል ነበር እና ዝፈነው አለኝ የሚል በራሱ አድርጌ ጻፍኩለት፣ ሰራው። ከዛ በ2013 ሁዳዴ ላይ ተዋወቅንና ሰሜን ሆቴል ምሳ በላን እና እኔ እኮ መተወን እፈልጋለሁ፣ ድሮ መተወን እፈልግ ነበር። ትተውናለህ? አዎ። ከተወንክ ደግሞ ራስህን ሆነህል በቃ ለምን አትተውንም? ጥሩ አዘጋጅ ካገኘው ተውናለሁ አለ። በአመቱ ሁዳዴ በ2014 ሀረግን ጨመርንና እዛ ሆቴል ምሳ በላን። So ከዛ ማን ያዘዋልን አነጋገርኩት። ተስፋዬ መጣ። እንስራው ተባባልንና የራሳቸውን ህይወት በተመለከተ ፀሐዬ ዘፋኝ ሆኖ፣ ሀረገ ወይን ተዋናይ ሆና፣ ተስፋዬ እሸቱ የዩኒቨርሲቲ መምህር ሆኖ ግን scripted እየሆነ kind of reality show ነው፣ ግን scripted ነው at the same time።
Gaaffii kana yeroo baay'ee irra deddeebitee na gaafatteetta.
Har'a siree abbaa keetiidhaan jechuudha.
ሀገር ፍቅር፣ የእናት የአባት የቤተሰብ ፍቅር፣ የእውነት ፍቅር ምን እንደሆነ የምታሳይ አንዲት ጀግና ሴት የምናሳያችሁ ነው። ሲምቦ ትባላለች። ድራማውን የሰራ ነው ደግሞ ለሁሉም ብሔር ብሔረሰቦች ነው። ለምን ካላችሁኝ በአማርኛ ላይ የምታውቋቸው ታዋቂ አርቲስቶችን ይዘን ነው የመጣ ነው። ቋንቋውን የሚችሉ አንድነታችንን፣ ህብረታችንን፣ ኢትዮጵያዊነታችንን ለማሳየት ሁሉም ብሔር ብሔረሰቦች የአማርኛውን ጨምሮ ህዝብ የሚያደንቃቸው የሚሳሳላቸውን አርቲስቶች ይዘን አፋን ኦሮሞ ድራማን መስራት ፈለግን። ለምን ትላንት ቱተ ደንጋ የሚባሉ ከ30 ዓመታት በፊት እናንተ ቋንቋውን ሳትችሉ ስትዝናኑባቸው ሲያስደስቷችሁ የነበሩ አርቲስቶች ይሰሩት የነበረውን ስራ እኛ ልጆቻቸው ደግሞ ከዛ ተቀብለን ሁሉንም art ቋንቋ አይገድበውም፣ art ድንበር አይገድበውም።
ሁልሽንም ልክ እንዳላስገባሽ።
እስማማለሁ ክቡር ዳኛ።
አንተ ደግሞ በምኑ ነው የምትስማማው?
በሞት ፍርድ ቅጣቱ።
ተቃውሞ አለኝ ክቡር ፍርድ ቤት። እንደ ይሄ ክርክራችን እኮ ቀልድ አይደለም። ደግሞ ማንም ሊያስፈራራን አይችልም።
ይህን የመሰለ ሀዘንና ቁጭት፣ ምሬትና በጣም dark የሆነ ነገር በዚህ መሰል humor ማቅረብ በጣም ከባድ ህመም ነው። የህመሙን ጫፍ ነው የሚያሳየው። ስለዚህ እንደ ስነ ጽሁፍም በጣም የምንወደው መጽሐፍ ነው።
የሶሻሊስቱ ጠንቋይ የሚል፣ The Case of the Socialist Witch Doctor የሚል፣ እሱ በሀማቱማ በ original ጸሐፊ የተጻፈ መጽሐፍ ነበር። እሱን ህይወት ታደሰ የዛሬ 7 ዓመት አካባቢ ወደ አማርኛ ተረጎመችው። መጽሐፉን ያኔ ነው እኔም ለመጀመሪያ ጊዜ ያነበብኩት። ትርጉሙን ነበር መጀመሪያ ያገኘሁት። ከዛ በኋላ ግን ያኛውን English ኡንም ለማንበብ እድሉ ገጥሞኛል። ያኔ ኮፑ ነበረኝ። የሆነ ቀን ሊሆን ይችላል፣ ግን እድል ይፈልግ ነበረ። ያው አሁን ልክ ኢቲቪ እንዳደረገው አይነት opportunity ያስፈልግ ነበር።
ጓድ ሻለቃ ዳኛ፣ አሁን በደንብ አስተውዬ ሳየው ጆሮ የሚሰማ አልመሰለኝ።
ተቃውሞ አለኝ ክቡር ሻለቃ ዳኛ። ተከሳሽ የተከሰሰው በጽሁፍ ላይ በሰራው ስህተት እንጂ ባዳመጠው ነገር አይደለም።
እቴጌ የተሰኘው sitcom በሀገራችን ላይ እንደ ሕዝብ እንደ ሀገር ያሉብንን ሕጸጾችና ክፍተቶች በኮሜዲ ያዋዛ ለትውልዱ የሚያቀርብ በጣም አዝናኝ የሆነ sitcom እንደሚሆን ከወዲሁ እየገለጽን፣ ስራችን የትውልድ ክፍተት የሚታይበት ግንጥል ጌጥ እንዳይሆን አንጋፎችንና ነባር አርቲስቶችንም የሚያሳትፍ የጥበብ ስራ ይዘን ቀርበናል።
አሁን የነጋልህ?
ለምን አረፈድክ ከሆነ ታክሲ ጠፍቶ ነው።
ሁለት እግር ቆሞ ታክሲ ለመጠበቅ ብቻ ነው የሚጠቅምህ ያልሃለህ
እኮ። ማን ቆሞ ይጠብቃል?
ልክ እንደሌላው ምሩቅ በተማርኩበት ካልሰራው ብለሽ እንደ ዝንጀሮ መቀመጫሽ እስኪላጥ አለመቀመጥሽ ትልቅ ነገር ነው።
ከአስተናጋጅነቱ ጎን ለጎን እኮ የማኔጅመንቱን ስራ ደርቤ እኔ መስራት እችላለሁ።
Customer ከሆነችማ ልክ ልኳን ልንገራት።
በመሀል ያልንበት ምክንያት በ reality show እና በ creative drama መሀል ስለሆነ ነው። የእነሱንም ህይወት እናያለን። At the same time ደግሞ scripted ነው። Plus በአመለካከት ደረጃም ይሄ አሁን እንደሚታወቀው ማህበረሰባችን ጽንፍ የያዘ አመለካከት ነው ያለው እና አሁንም እዛ ላይም socially, politically በመሀል ያለውን መንገድ እንይዛለን ብለን እናስባለን።
በቴሌቪዥን ቀርቤ አላቅም። በትወና መድረክ ላይ አንድ ጊዜ አንድ ሁለቴ ቆይቷል። ከዛ በኋላ ግን ለእኔ እንደማይሆን ሳቀው፣ ከእኔ ጋር እንደማይሄድ ሳቀው ርቄያለሁ። አሁን ግን ይሄንን challenge መቀበል አለብኝ ብዬ ነው። ምክንያቱም እንዳልኳችሁ ሀረግን ሀረግ ሆና ሳዘጋጃት፣ ፀሐዬን ፀሐይ ሆኖ ሳዘጋጀው ምን ማለት ነው? ስለዚህ ምናልባት ማን ያዘዋል፣ እንዴት አድርጎ ነው ማን ያዘዋልን የሚጫወተው? So ውስጥ ገብቼ ማየት ነበረብኝ። ያን ፈተና ተወጥተነዋል። እንግዲህ እናንተ ትፈርዳላችሁ።
ከዛ በኋላ ያለው ለልጆች አይነገርም።
No ማን እንዲህ ልቤን አንጠልጠለህማ አታቋርጥም።
አሁን ቅድም የሂርኮን እያየው ወዳጆቼን ምንድን ነው የሚለው፣ ምንድን ነው የሚለው እያልኩ እየጠየቅኩ ነበር እና በጣም የሚገርም ሀሳብ ነው። በጣም ደስ የሚል ሀሳብ ነው። የተለያዩ idea ዎች መጥተው ሁላችንም ማውራት ያለብን፣ ምክንያቱም የሁላችንም የጋራ ንብረታችን ነው። ማንም የሚሰጠን ማንም የሚነሳን መሆን የለበትም። ይህንን እድል ስለሰጠን በጣም ደስተኛ ነን። ከዚህ በኋላ ልበሰፊ የሆነ idea ዎችን ማንሸራሸር መቻል አለብን።
ሌሎችም ሚዲያዎች ከኢቲቪ ትልቅ ትምህርት መውሰድ አለባቸው። ትልቁ እንደ አፋን ኦሮሞ art ትልቁ ችግራችን ምን ነበረ ብትሉ art ኡን ለማሳደግ የኢኮኖሚ ችግር ነበረ ብዙ ጊዜ የሚያስቸግረን። ያንን ችግር ፈቶ ነው ስራችንን ለህዝብ ለማድረስ ኢቲቪ ይህንን ያህል መስዋዕትነት ከፍሏል።
ከኢቲቪ ጋር በመስራታችን በጣም ትልቅ ኩራትና ደስታ ይሰማናል። ጥሩ ነገር ለማሳየት እየተጋን ነው። More of ወጣቶች ነን እኛ የምንሰራው ከወጣቶች ጋር በተያያዘ ሁኔታ ነው። ደህና እና ጥሩ የሆነ ነገር ይዘን እንደምንመጣ ተስፋ አደርጋለሁ። በመጨረሻም crew አባላቶቼን በጣም ላመሰግን እወዳለሁ። Thank you።
ኢቢሲ በአዲስ መንገድ በከፍታ ወደፊት እየተጓዘ ያለ መስሎ ይሰማኛል። እንደገና ጉዳያችን የትኩረት ነጥባችን እንዲሆን የሚያስችለው አዲስ መነቃቃትና የጉዞ ስርዓት ውስጥ ሀዲድ ተቆናጦ መጓዝ የጀመረ ይመስለኛል በአዲስ መንገድ። ለዚህ ደግሞ አይነተኛው መገለጫ እነዚህ የተመለከትናቸው ስራዎች በአይነታቸው፣ በቅርጻቸው፣ አቀራረባቸው የተለያዩ ናቸው። የተለያዩ።
አላገኛት ማተት።
Simboo ko dafnee ol fuunuu qabna.
እንደ ዝንጀሮ መቀመጫሽ እስኪላጥ አለመቀመጥሽ ትልቅ ነገር ነው።
ከናይጄሪያ ቀጥለን ሁለተኛ ሰፊ ሕዝብ ያለን ሀገር ነን። የፊልም ኢንዱስትሪው የመዝናኛ ኢንዱስትሪው ግን በዛ ልክ ያደገ አይደለም። ገና በጣም ብዙ መሰራት ያለባቸው ስራዎች አሉ። የኛ ፊልሞች አፍሪካ ውስጥ ምስራቅ አፍሪካ አልፈው ተሻግረው የሚታዩ የሚተረጎሙ መሆን አለበት። በጣም ብዙ ቦታ መሄድ ሳይጠበቅብን፣ ብዙ ስፍራ መሄድ ሳይጠበቅብን በ virtual የምንቀርጽበት አንድ ቦታ በጣም ተአምራዊ የሚባሉ ነገሮችን የምናሳይበት ስቱዲዮዎች መገንባት ይጠበቅብናል። የኢትዮጵያ ቴሌቪዥን እንደዚህ ahead እየሄደ እያሰበ የኢትዮጵያ ፊልም እንዲያድግ ብዙ ጥረቶችን እናደርጋለን። ከእናንተ ጋር ተባብረን ደግሞ በተለያዩ አዳዲስ ይዘቶች የኢትዮጵያን ሕዝብ የኪነ ጥበብ ጥማት የምናረካበት ዘመን ይሆናል ብዬ አስባለሁ። አብራችሁን ስለምትሰሩ እዚህም ስለመጣችሁ በጣም እናመሰግናለን።